አህ አቶ ቧንቧ፣ አሁንስ እንደ ቅድሙ አልሸወድልህም። ጥርቅም ነው የማደርግህ አንተ ሸረኛ የፍቅር ጸር። አሁንስ ደውዪ፣ ግድ የለም አሁንስ ደውዪ፣ እንደ ልብ ያጫውትሻለሁ።
Hello፣ አዎ ነኝ። ከመስሪያ ቤት። እጭ። እሺ፣ advance ውስጥ ተፈቀደልኝ? ምን ይህ ቀብር ምንድን ነው? ቀብር ሄደ። ይሄ ቀብር ማን ነው የሞተው? ድሪባ እንዴ? ድሪባ ባለፈው ሰሞን ይሄን ሰውዬ ቀብረነው አልነበር እንዴ? አ ተይው ተይው ተይው፣ እሺ እሺ፣ ተይው ተይው። አይ እኔማ አይሆንልኝም እንዴ፣ እኔማ ችግር ላይ ነኝ። ጉዳዩ ብዙ መሆኔን አጣሽው እንዴ? ታውቂ የለም? እሺ okay በሽ።
አሁንስ እንደዚህ እንደ ቀብር ትክት ያለኝ ነገር የለም እንደው። አዎ በዚህ አይነት ወንድሜ እዚችው ስልክ ጋር ቁጭ ብዬ ባለ ጉዳይን አነጋግራለሁ። ኦፕሬተር ቀናው።
በይ ታክሲሽ መጥቶልሻል። እሺ ሂጂ በቃ ቻው በይ። አቤት አባቷ ከሞተ በኋላ እንዴት ተጠራጣሪ ሆነች ይች ልጅ። እኔ ነው እንዴት አተኩራ ታይኝ ጀመር በማየሙት። ሀሎ ቀናው፣
ያመልማል።
እንግዳ መጣብህ መሰለኝ።
አዎ ከእንግዳም እንግዳ እንጂ በጭራሽ ያልጠረጠርኩት እንግዳ አቶ ጎርፉ የሚባል ይገርምሻል። ከነ ቤተሰቦቹ ከች አይልብኝ መሰለሽ።
ብራቮ ቀናው፣ በፈጠራ ማሳመን ጀመርሽ ማለት ነው።
አዎን፣ አንዳንዴ እኮ አጋጣሚ ነው። የፍቅር ወሬን በምን ልጀምር?
ይህን የጎርፍ ጉዳይ ታስረሳኛለች ስል ቤት አመጣችብኝ። ይሄን ወሬ እንዴት ልለውጠው?
እኔ የምልህ ያ ጉዳያችን እንዴት ሆነ?
የትኛው ጉዳይ?
ይሄ ጉዳይ በዛና የምታታብኝ ጀመርኩ።
የመሬቱ ጉዳይ ነው። ሌላውንማ ሆድ ይፍጀው። ሴት ሆኜ እንዴት ቀድሜ ያነሳብሃለሁ?
ኦ እንደውም አስታወስሽኝ። ደውል ብለውኝ ነበር እኮ። ይኸውልሽ እንደው ቆይ ለምን አሁን ደውዬ አልነግርሽም? አንዴ ልደውልና መልሼ ልደውልልሽ። የኔ ያልቆ ከሆነ ያንቺንም ይጨርሱልሻል ማለት ነው። አዎ ጥሩ፣ አብረን እንሄዳለን።
ደህና እንደዛ።
ይሻላል ግን ቀንዬ። ይጭ ተቅለብልቤ መሬት ነገር አንስቼ በገዛ እጄ ጨዋታችንን አቋረጥኩት። ምን አይነት stupid ነኝ በማየሙት።
እንደሱ ይሻላል።
ቀንዬ ቀንዬ ነው ያለችው። እኔ ቡከን ካልሆንኩኝ በቀር መቼስ ከዚህ የበለጠ ምልክት፣ ኧረ የምን ምልክት፣ ግልጽ ግብዣ ነው እንጂ። ለማንኛውም ይህን የቦታውን ጉዳያችንን አጣርቼ አንድ የምስራች ካመጣሁላት የፍንጥርም እንገባበዝ ለማለት ይቻላል። ኤዲያ ኤዲያ ሞተ ነገሩ።
ኤዲያ
ዋና ስራ አስኪያጅ ቢሮ።
Hello፣ የኔ እመቤት እባክሽን ላስቸግርሽ። ቀናው ተበጀ እባላለሁ።
ቀናው ተበጀ።
አየሽ፣ ወንድ ልጅና ችግር ተለያይተው አያውቁም መቼም። አሁን ይኸውልሽ፣ ማለቴ በአንቺ በኩል ሊፈጸምልኝ የሚችል ነገርና ይኸውልሽ ምን መሰለሽ፣ ይኸው 21 ቁጥር ለመደወል ሞክሬ ስልኩ busy ሆነብኝ።
ምንድን ነው የሚቀባጥረው? በእናታችሁ?
ይኸውልሽ ምን መሰለሽ፣ ይኸው እኔ እመቤት፣ ይኸውልሽ አንድ ጊዜ አዳምጪኝ። ይኸውልሽ እና በአንቺ በኩል ያልኩሽ በአንቺ በኩል በውስጥ ስልክ ደውለሽ ቀናው ተበጀ የመሬት ጉዳይ ለዛሬ ተቀጥሮለት ነበርና ለመምጣት ፈልጎ ሰራተኞቹ መኖር አለመኖራቸውን ወይም ጉዳዩ ምን ደረጃ እንደደረሰ ለማወቅ ስለፈለገ እባካችሁ information ፈልጌ ነበረ በይና ጠይቂልኝ እባክሽን እመቤት።
ውይ ለዚህ ነው እንዴ? ያውም ላንተ።
አሁን ለኔ ምን አጠፋው?
እንዴ በደንብ አጣርቼ ነው እንጂ የምደውልልህ። እባክህ ስልክ ቁጥርህን ስጠኝ።
የኔን ስልክ ቁጥር፣ የኔን ስልክ ቁጥር።
አይ ተዘጋ። ቀናው እንደገና ቀለጥሽ። ተዘጋ።
ወይኔ ተቋረጠ። ብልሽት ይሆን? እኔ እንዳልሞክር ደግሞ ስልኩን አላውቀውም። ምን ይሻለኛል? ቴሌ ምቀኛ ሆኔ እንዴ ባካችሁ።
እጭ ቀናው ግን ምን ነካው? አይደውልም እንዴ? ለምን ግን ራሴ አልደውልለትም?
የለም እንደገና ደውዬ ቴሌዎች ናቸው እላታለሁ። ይሄ ነው የሚሻለው።
ሄሎ ቀናዬ፣ ምን ስራ አስኪያጁ አልገቡም?
እጭ ማን ነው እሱ? ይሄ
ዋና ስራ አስኪያጅ ቢሮ
ወይ ራሱ ነው። ወይኔ ያስበላው መሰለኝ።
አቋረጡን አይደል ቴሌዎች?
እባክሽ ሌላ ጊዜ አይለምደኝም። ይቺን ውሸቴን ብቻ መኝልኝ የኔ እመቤት።
በል ስልክህን ቶሎ ንገረኝ እሺ።
11 54 05።
አረ ልቧ ራራልኝ መሰለኝ።
11
11 54 05።
አረ ልቧ ራራልኝ መሰለኝ።
11 54 05 ትክክል?
ትክክል ትክክል።
ስልኩን አትዝጋው። በሌላው ስልክ check አድርጌ መልሱን ልንገርህ እሺ የኔ ጌታ።
እ እ
ጆሮዬ ነው ያችው ጸሐፊ ናት። እሺ የኔ ጌታ፣ እንደዛ ያመነጫጨቀችኝ ሴትዮ እንዴት እሺ የኔ ጌታ ትለኛለች? ቆይ እንዴት ነበር በፍቅር ማር በተላሰ አንደበት እሺ የኔ ጌታ ነው ያለችው? የለም እኔ ድርቅ አደረኩት። እሺ የኔ ጌትዬ፣ ጌትዬ አላለችም። አሁንስ እኔም ደግሞ አበዛሁት። ለራስ ሲቆርሱ አያሳንሱ። ቢሆንም ጌታ የሚለውን ግን ጉትት ስታደርገው በውስጠ ታዋቂ ጌትዬ ነው፣ እንደውም ጌትዬ ነው ያለችው። ወቸ ጉድ! አንዳንዴ ሰው ላዩ ሲኦል እየመሰለን ውስጡ ገነት የሚሆንበት ጊዜ አለ ለካ። አብዛኛውን ጊዜ እኮ ህይወት የተገላቢጦሹ ነው የሚታየን።
Hello
ጸሐፊዬ፣ ወይኔ አስበላሁ፣ አይን አወጣሁ መሰለኝ።
ጸሐፊዬ ያልከኝ ቀናውዬ፣
አሁን ገነትና ሲኦል ተደመሩና ትልቅ ገነት ሆኑ ማለት ነው።
ስምሽን ስላላወኩኝ እኮ ነው።
በአንተ አይፈረድም። ኧረ እኔ ራሴ ነበርኩ ራሴን ማስተዋወቅ የነበረብኝ። ትህትና እባላለሁ።
ስምን መልአክ ያወጣዋል። አዎ።
ሂድ እንግዲህ የገነት በር ወለለለለለል ብሎ ተከፈተ።
እህስ አጣራሽልኝ?
ያገኘሁት information
አይ ምነው ጭውውቱን ረዘም ባደረኩት ኖሮ።
እንዳለችው ጉዳይን ብጥርጥር አድርጋ አጣርታ በማስታወሻ ይዛልኛለች።
እሺ እሺ፣ ትሁት ቀጥይ።
ትህትና እኮ ነው ስሜ። አሁን በሆነ ረሳኝ እንዴ?
ጎሽ ሰበብ ተገኘ ማጫወቻ።
የለም የለም የለም፣ ላቆላምጥ ፈልጌ እኮ ነው የኔ ነገር። አንተን እንትን ትህትንሽ ልበላልኩና ትህትናሽም
የመድኃኔ ዓለም ያለ
ልል ፈልጌ ነው።
ግድ የለም ግድ የለም፣ ዋናው ያደረግከው ጥረት ነው። እንደው እኮ ቁልምጥምጥምጥ አደረግከኝ።
ብራቮ ቀናው። በቃ ጉዳይን ራሷው እንደምትከታተልልኝ ተረጋገጠ። ሞተ በለው ቀናው። ገና አሁን ስምሽና አንቺ ተገናኛችሁ።
እኮ ስለ ጉዳይ ምን አሉ? ስለ ጉዳይ ምን አሉ?
ስለ ጉዳይ አሁን ያንተን ጉዳይ የያዙት ሁለት ሰራተኞች ለ15 ቀን ፈቃድ ወጥተዋል አሉ።
እንዴ እንዴ! እኔም እኮ ይኸውልሽ፣ እኔም እኮ ከትናንት ጀምሬ ለ15 ቀን ይሄንኑ ጉዳይ ለመከታተል እንዲያመቸኝ ፈቃድ ሞልቼ ነው ከመስሪያ ቤት የወጣሁት። ወይ ጎዶሎ ቀን!
አስቤ ጨረስኩት የፈረሴን ጉልበት፣ አንድ ቀን ደስ ብሎኝ ሳልቀመጥበት፣ አንድ ቀን ደስ ብሎኝ ሳልቀመጥበት፣ ቋት ላይ ሞላ ነገር ከላይ ታች ይሮጣል። ያንዳንድ ሰው ቆዳ እየለፋ ያልፋል። ያንዳንድ ሰው ቆዳ እየለፋ ያልፋል። ያንዳንድ ሰው ቆዳ እየለፋ ያልፋል። ያንዳንድ ሰው ቆዳ እየለፋ ያልፋል።
የማይቆም ጎዳና ነው። ጉዳዩ ሳይጨረስ ባለ ጉዳዩ ያልቃል። የጉዳዩ ፋይል ዘጋ፣ የህይወቱ ፋይል ይዘጋል። የየቢሮውን የህይወት ጉዳይ ጥልፍልፍ መረብ በጥሰን የየዕለት ዕጣ ፈንታችን ወሳኝ የምንሆነው መች ይሆን? በየዕለት ማህበራዊ ግንኙነታችን ውስጥ የአፋችንና የልባችን ጉዳይ አንድ ሆኖ ሕይወትን የምንረታው መቼ ይሆን?
እኮ የሆነች ቦታ እኮ ናት። አየህ፣ ድካማችን በከንቱ አልቀረም።
አዎ።
ምን ትደክማለህ? ነጭተህ ግጠኸኝ ነው፣ በነፃ አልሰጠኸኝ።
እንጬ የሆነች ኪስ ቦታ አገኘህ አይደለም? እንግዲህ ground plus one ፎቅህን እዚህ ላይ ዠቅ ማድረግ ነው።
እንዴ ያለ ጭኮና ቅንጬ ቋንቋም የላቸው።
ምን አሁን እንግዲህ ደህና ነገር መስራት ሳይኖርብኝ አይቀርም።
ከነ አለቃው አራቁቶኝ ሲያበቃ ብሩን የሚሰጠኝ አይመስልም። አሁን ፎቅ ስራ ይበል እንዴ?
ኦ፣ በኮንትራክተሮቹ ጋር እንኳን ያገናኛሉ። ምን ምን የመሳሰሉ ኮንትራክት ሰራተኞች አውቃለሁ መሰለ። በአንድ ወር ጊዜ ውስጥ እንቁላል የመሰለ ቪላ ቤት ፊት ቁጭ ያደርጉልሃል።
እንቁላል አለ ደግሞ። የምትመራኝን ቦታ ምራኝና ከፊቴ ጥፋ። ደግሞ በዚህ ልትበላኝ ፈለክ አቶ ሆድ አምላኩ።
ምን ዛሬ አሸዋው፣ ሲሚንቶ፣ ቆርቆሮ፣ እንጨቱ ጣጣ እኮ ነው ቤት ለመስራት።
ለሱ ምንም አታስብ። ትንሽ ገንዘብ ያስጨምሩ እንደሆን ነው እንጂ ሀባይብ ነው። ምንም ችግር የለም። አይዞ።
ትንሽ ገንዘብ ወይ ትንሽ ገንዘብ!
እንዴ አይዞ አታስብ እንጂ ከተማ ልማቶችም ክራይ ቤቶችም የኛው ናቸው።
እንዴ እንደው የአገሩ መስሪያ ቤት ሁሉ የቀናውን ብር ካልቀመሰ ቀናው ቤት ላይሰራ ነው ማለት ነው እንዴ?
አይ የዛሬ ጊዜ ቤት ስራ እንኳን መከራ ነው። እኔ ወንድም እስንቱ ጋር ትሆናለህ። በየደረጃው ወጪው ሰማይ ላይ ነው።
ከራስ ጀምሮ ሁሉ ቦጫቂ ነው።
ኧረ እስከዚህማ አሰጋም። በየቦታው የሚረዱ ሰዎች አይጠፉም። ለነሱ ትንሽ ነገር ከተባበርክ ሁሉም ይሳካል። ሰጥቶ መቀበል ነው። አትጎዳም።
ወጭ ጉድ! ማን ነው ይሄንን በእኔ ገንዘብ ወሳኝ ያደረገው?
ለማንኛውም ይሄ ያሰጠኸኝ ቦታ ምርጥ ቦታ ነው።
እንዴ ኪስ ቦታ እኮ ነው የኔ ወንድም። ስንት ተሻሚ ያለው ቁልፍ መሬት።
ጋኔ ሊቆልፍህ ከሀገር ዳርቻ ጥሎኝ ኪስና ቁልፍ ይላል። ቢሆንም ይዞ መገኘት ዋና ነገር ነው።
ነው። አረ ምንም አይወጣለት።
እንግዲህ ፈረስ ያደርሳል እንጂ አይዋጋም። ለቤቱ ምርቃት እንገናኝ።
እኮ ደግሞ ለቤት ምርቃት ልጠራ የህልም እንጀራ ይሁንብህ።
አለቃችንም ቀናው ተበጀ መሬቱን ሲረከብ እኔው ራሴ ሄጄ ማረጋገጥ አለብኝ ብለዋል። እንዴት ያስቡልሃል እባክህ?
መስሎሃል? ድብና አድርገው ልፈው ግጠው ነዋ።
ኦ እንደውም እኛው እናመጡ። ሄጄ ላመስግናቸው። እሺ።
Bye።
አቶ ቀናው አየሁ አይደለም ቦታን እ?
አሃ ጸሐፊዬም አብራ መታለች። ቀናው ዛሬ የድል በዓልሽ ነው።
አቶ ቀናው ቦታን አየሁ አይደለም እ? ልክ እንደ ስምህ የቀና ነው እኮ እ? እድልህም የቀና ነው። ይህን የመሰለ ቦታ አገኘ። እ? ቀላል ቦታ አይደለም እ? ስንቱ ቱጃር እኮ ሲቋምጠው የነበረውን ቦታ ነው ለአንተ አንስቼ የሰጠው።
አዎ አዎን ይሆናል። ቅን ልቦናዬን አይቶ ይሆናል እንግዲህ።
15,000 ግጠው ለሌላ አስበውት ኖሯል እንዴ?
ያው እንግዲህ መቼስ ድካም ቢኖርበት ደህና ቪላ እዚህ ላይ እንግዲህ ያስፍርበት እ?
ነው እንጂ ነው እንጂ።
እስቲ እንዲህ ቀልዱብኝ ጌቶቼ።
አይዞ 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 እ? አይዞ በሁሉም ተግባር ላይ አንድ ላይ ነን እ? በሁሉም ተግባር አንድ ላይ ነን። አይዞ።
አብረነን አብረነን እንጂ ጋጪና ተጋጭ መቼ ይለያያል እዚህ ሀገር ነው።
እንዴ ባለ ጉዳይ።
ኦ ወይዘሮ አመልማል አይደለችም እንዴ? ትራንስፖርት ተቸግራ ነው።
አዎን
እንጫናት መሰለኝ።
አዎን፣ እንግዲህ አብራን ትሄድ።
ተምታታ በለው።
እጭ ቺ ሰላቢ ከየት አባቷ መጣች?
ወይዘሮ አመልማል እንዴት ነሽ? እ? ነይ ግቢያ እንውሰድሽ።
እሺ፣ አመሰግናለሁ።
ነይ ግቢ
ነይ ቲትዬ።
ወይዘሮ አመልማል።
ይኸው ስትቅበጠበጥ ቺ ጃርት።
ነይ ቲትዬ ነይ።
ይገርማል። አንቺም እኮ ቁልፍ ስለሆንሽ ቁልፍ ቦታ ነው የደረሰሽ።
ቁልፍ።
ቁልፍ።
ማሚ ወይዬ ቲትዬ፣ ቁልፍ ምንድን ነው?
አዎ እድሜ ለእርሶ። እርሶስ ቁልፍ አይደሉ? ያውም የሰረገላ።
ያውም ሰረገላ።
ኧረ ሰረገላሽ ይጥፋ።
ሰረገላስ ምንድን ነው?
አገኘሁህ ቀንሽዬ።
መጣሽልኝ ጸሐፊዬ። ደሃ በህልሙ ቅቤ ባይጠጣ እከክ ይጨርሰው ነበር አሉ። ወይ ህልም! የድህነት ተረት ነው ወይስ የተረት ድህነት ነው ይሄ?